አርሶ አደር መሐመድ ጤናው በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ በለስ ቀበሌ ነዋሪ ናቸው። አርሶ አደሩ የደባርቅ ዩኒቨርሲቲ ከሚያከናውናቸው የማህበረሰብ አገልግሎቶች መካከል አንዱ በሆነው የመስኖ ልማት ፕሮጀክት ተሳታፊ ናቸው። አርሶ አደሩ ዩኒቨርሲቲው በሚያቀርብላቸው የተሻሻሉ የሰብል ዝርያዎች ከእጅ ወደ አፍ ከሆነ አኗኗር ተላቀው ትርፍ አምራች መሆናቸውን ይናገራሉ።
በተሰጠነው ግብርና ምርት ዘር ምርት ያው ሙከራው ደስ ይላል። ያው ለፍሬም እየበቃ ነው። ወቅትም ባንበላው ያው ደስ ይላል የተጀመረው ሁኔታ። ያው እስከ ዛሬ ነጭ ሽንኩርትና ቀይ ሽንኩርት አምርተን ምንም ለውጥ አላመጣንም። ለአሁኑ ግን ያው እኔ ከችግር ያላቀናል ብዬ ያው ደስ ነው የሚለያል።
ለወትሮው በእርዳታ እህል ኑሯቸውን ይገፉ የነበሩ ሌሎች የአካባቢው አርሶ አደሮችም በዩኒቨርሲቲው የመስኖ ልማት ፕሮጀክት በመሳተፍ ከተረጅነት ወጥተው ምርትና ምርታማነታቸው ማደጉን ይገልጻሉ።
ዘር በማቅረብ፣ ማዳበሪያ በማቅረብ፣ ገበሬውን በማይጣላበት በማይጎዳበት በማሳተፍ መሬት ስድ መክረም የለበትም እየተባለ እየቀሰቀሱ ለውጥ የሚያመጣ በህዳር፣ በጥቅምት፣ በመስከረም የማይበቅል ስንዴ የበቀለበት ቦታ ነው። በቀጣይ ዘመን እንዲህ ብሎ ወቅቱን ጠብቆ ከመጣልን እርዳታ እንላቀቃለን የሚል ግምት አለን።
አሁን ገና ደግሞ አዲስ መጥቶልን ደግሞ ያው በግብርና ደግሞ ስንዴ መጥቶ ደግሞ ይሄንን የመሰለ ስንዴ አብቅለን አመረትን። የለም፣ አሁን በፊት ስንዴ የሚባል ዘርተን አናውቅም። መጣፈጥ ሽንኩርት ነው፣ ማሽላ ነው የምንዘራ። አሁንም ደግሞ ይሄን ገፈን ደግሞ ማሽላ ልንዘራ ነው።
የደባርቅ ዩኒቨርሲቲ ፕሬዚዳንት ዶክተር ጀጀው ደማሙ ዩኒቨርሲቲው ከመማር ማስተማር ስራው በተጓዳኝ በርካታ የማህበረሰብ አገልግሎት ስራዎችን እያከናወነ ነው ብለዋል።
በጦርነት ወቅት በሚሆንበት ጊዜ የምርት ስራ እንደሚቀንስ የሚታመን ነው። በተለይ አሁን ዋናው ጦርነት የነበረበት አካባቢ ሰብል የሚዘራበት፣ አረም የሚተረምበት በተለያዩ ጊዜያት በእንደዚህ አይነት ሁኔታ ላይ የነበረው። ስለዚህ ደግሞ በምርቱ ላይ አሉታዊ ተጽዕኖ ያሳያል። በእኛ በኩል ያደረግነው ቢያንስ በበጋ ደረጃ በበጋ በመስኖ ስራዎች በመሰማራት ምርታማነትን የአቅማችንን ከፍ ለማድረግ በተለይ በስንዴ እና በድንች በተለያዩ ነገሮች ላይ የምርት የማምረት ስራዎችን እየሰራን እንገኛለን። ይህን ለማድረግ ትራክተሮች ገዝተናል። ማዳበሪያዎችን፣ ምርጥ ዘሮችን እንደዚሁ ከአርሶ አደሩ ጋር በመደራጀት የራሳችን የምርምር ጣቢያዎችንም ከማህበረሰቡ ጋር በመተባበር የቴክኖሎጂ ሽግግር ስራዎችን አብረን የሰራንበት ሁኔታ አለ።
የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ፕሮፌሰር ተሰማ ዘውዱ በበኩላቸው የምርምርና ማህበረሰብ አገልግሎት ስራው በቀጣይ በተለያዩ መስኮችም ተጠናክሮ ይቀጥላል ብለዋል።
ተጎጂ ማህበረሰቦችን ሊጠቅም በሚችል የማህበረሰብ አገልግሎት ፕሮጀክቶችን እየቀረጽን ነው ያለ ነው እና ከትምህርት ጋር ተያይዞ፣ ከጤና ጋር ተያይዞ፣ ከግብርና ጋር ተያይዞ ጉዳት የደረሰባቸውና በህልውና ዘመቻ የተጎዱትን ማህበረሰብ ክፍሎች ለመደገፍ በማህበረሰብ አገልግሎት ደረጃ ወደ ስድስት ፕሮጀክቶችን ቀርጸን በመንቀሳቀስ ላይ ያለ ነው እና እነሱን ወደ ተግባር እናስገባቸዋለን ብለን እናስባለን።
የደባርቅ ዩኒቨርሲቲ በ2010 ዓ.ም ነበር የመማር ማስተማር ስራውን የጀመረው።